ስድስቱ መጽሐፍ እናሳያችኋለን። እስቲ እንግዲህ አሁን ወደ ብሉይ ኪዳን ልውሰዳችሁና ብሉይ ኪዳን እንዴት እጁን አንስቶ ኢየሱስን እንደሚያመለክት እናያለን።
ኢየሱስ፣ ኢየሱስ እኮ ይህ ኢየሱስ በዘፍጥረት ፈጣሪ አምላካችንና የሴቲቱ ዘር፣ በዘጸአት የፋሲካችን በግ፣ በዘሌዋውያን የኃጢአታችን መስዋዕት፣ በዘኍልቍ የምድረ በዳው ዓለት፣ በዘዳግም ኢየሱስ ደግሞ በዘዳግም እውነተኛ ነቢያችን ነው።
ኢየሱስ እኮ የምናወራው ኢየሱስ በኢያሱ የደህንነታችን ራስና መሪ፣ በመሳፍንት ኢየሱስ ደግሞ በመሳፍንት ነፃ አውጪ መስፍናችን ነው። በሩት ኢየሱስ ክርስቶስ ደግሞ በሩት የሚቤዠን የቅርብ ወዳጃችን ነው። በመጽሐፈ ሳሙኤል፣ በመጽሐፈ ነገሥትና በመጽሐፈ ዜና ደግሞ እርሱ ንጉሣችን ነው።
ኢየሱስ እኮ እርሱ ኢየሱስ እኮ እርሱ የመጽሐፉ ኢየሱስ በዕዝራ የፈረሰውን አዳሽ፣ በነህምያ የፈረሰውን ጠጋኝ፣ በአስቴር ስለኛ የሚማጸን፣ በኢዮብ ደግሞ እኛን የሚቤዠን ቤዛችን ነው ኢየሱስ።
ኢየሱስ እኮ ይህ የምናወራው ኢየሱስ በመዝሙረ ዳዊት ዓለማት በእርሱ የተፈጠሩበት፣ የሰውን ልጅ ለማዳን በእርሱ ቃል የተገባለት፣ ሁሉ በሁሉ የሆነ፣ በምሳሌ ነገሥታትን የሚያስደንቅ፣ ኃያላንን የሚያንበረክክ፣ ፍጥረተ ዓለምን የሚያስደምም ጥበባችን፣ ደግሞ በመክብብ አስገኚ የሌለው አስገኚ፣ የፍጥረት ሁሉ አምጪ፣ የነገር ሁሉ ፍጻሜና መደምደሚያ፣ በመኃልይ ደግሞ እኮ በመኃልይ በምድረ በዳ የሚያለመልም፣ በበረሃ በሐሩሩ የሚያሳርፍ፣ እንድንጸና በእጆቹ የሚደግፍ የነፍሳችን ወዳጅ ነው ኢየሱስ።
ኢየሱስ እኮ እርሱ ኢየሱስ በኢሳይያስ የሚመጣው መሲህ፣ በኤርምያስ ጻድቁ ቁጥቋጥ፣ በሕዝቅኤል የሰው ልጅ፣ በዳንኤል የሚያደቅና የሚፈጭ ድንጋይ፣ በሆሴዕ ያፈገፈጉትን የሚመልስ፣ በኢዩኤል እኮ በኢዩኤል የሚያድስና የሚጠግን አምላክ ነው ኢየሱስ። ኢየሱስ፣ አዎን የኛ ኢየሱስ በአሞጽ ሰማያዊ ባል፣ በአብድዩ መድኃኒታችን፣ በዮናስ ትንሣኤና ሕይወታችን፣ በሚክያስ እውነተኛና ታማኝ ምስክር፣ ደግሞ በናሆም እኮ በናሆም በመከራ ጊዜ መሸሸጊያችን ነው ኢየሱስ።
ኢየሱስ እኮ ይሄ የናዝሬቱ ኢየሱስ በዕንባቆም የደህንነታችን አምላክ፣ በሶፎንያስ ቀናተኛ አምላክ፣ በሐጌ ኢየሱስ ደግሞ በሐጌ በአሕዛብ ሁሉ የተመረጠ፣ በዘካርያስ ኢየሱስ በዘካርያስ የጽዮን ንጉሥ፣ በሚልክያስ ደግሞ የጽድቅ ፀሐያችን ነው ኢየሱስ።
እንግዲህ እናስተውል። ደግሜ እምላችኋለሁ ወገኖቼ፣ እናስተውል። እስካሁን ያየነው 39ኙ የብሉይ ኪዳን መጽሐፍ እንዴት እጃቸውን አንስተው ኢየሱስን እንደሚያመለክቱ ነው። አሁን ደግሞ 27ቱ የአዲስ ኪዳን መጽሐፍ እንዴት አድርገው እጃቸውን አንስተው ኢየሱስን እንደሚተርኩ እናያለን።
ኢየሱስ፣ አዎ የኛ ኢየሱስ እኮ እርሱ ኢየሱስ በማቴዎስ መሲህና ንጉሳችን፣ በማርቆስ የእግዚአብሔርና የሕዝቡ አገልጋይ፣ በሉቃስ የጠፋውን የሚፈልግ የሰው ልጅ፣ በዮሐንስ እኮ በዮሐንስ የእግዚአብሔር
ኢየሱስ እኮ ጌታችን ኢየሱስ በፊልጵስዩስ ልዩ ደስታችን፣ በቆላስያስ ሕይወታችን፣ በአንደኛ ተሰሎንቄ ዳግም የሚመጣ ተስፋ፣ በሁለተኛ ተሰሎንቄ ደግሞ ዳግም የሚመጣ ጌታ፣ በአንደኛ ጢሞቴዎስ ኢየሱስ በአንደኛ ጢሞቴዎስ መምህራችን፣ በሁለተኛ ጢሞቴዎስ፣ አዎ በሁለተኛ ጢሞቴዎስ የምንመለከተው ምሳሌያችን ነው ኢየሱስ።
ኢየሱስ እኮ ይሄ የምናወራላችሁ ኢየሱስ በቲቶ የምንኖረው ሕይወታችን፣ በፊልሞና ጌታችን፣ በዕብራውያን በሰማያት በግርማው ቀኝ የተቀመጠ ሊቀ ካህናችን፣ በያዕቆብ የአኗኗር ምሳሌያችን፣ በአንደኛ ጴጥሮስ የከበረ የማዕዘን ድንጋይ፣ በሁለተኛ ጴጥሮስ ደግሞ በሁለተኛ ጴጥሮስ ብርታትና ኃይላችን ነው ኢየሱስ።
ኢየሱስማ አዎ የመጽሐፉ ኢየሱስ በአንደኛው ዮሐንስ ሕይወታችን፣ በሁለተኛው ዮሐንስ ደግሞ እውነታችን፣ በሦስተኛው ዮሐንስ ደግሞ መንገዳችን፣ በይሁዳ አዎ በይሁዳ ደግሞ የእምነታችን ጠባቂ፣ በዮሐንስ ራእይ በራእዩ ዮሐንስ ደግሞ እርሱ ኢየሱስ ድል አድራጊ ንጉሣችን ነው።
እንግዲህ አሁንም እናስተውል። አዎ አሁንም እናስተውል። የምናወራላችሁ የአዋጅ ቃል የመጽሐፉን ኢየሱስን ነው። የመጽሐፉን ኢየሱስን፣ ይህን ኢየሱስን እኮ ይህን ኢየሱስን እግዚአብሔር በሰው ልጅ ውድቀት ማግስት የሴቲቱ ዘር ብሎ ጠራው። ይህን ኢየሱስን አብርሃም ከሩቅ ሆኖ ተመለከተው። ቀኑንም ሊያይ ይናፍቅ ነበር። የምድር አሕዛብ ሁሉ በዘርህ ስል ስለ አንድ ተናግሮ እግዚአብሔር አስቀድሞ ለአብርሃም ኢየሱስን ሰበከው። አዎ ኢየሱስን ሰበከው። በሞሪያ ተራራ ላይ ሆኖ ልጁን ይስሐቅን ሲሰዋ ስለ እኛ ጎልጎታ የሚሞተውን፣ አዎ ስለ እኛ የሚሰቀለውን የእግዚአብሔርን በግ አሻግሮ ይመለከት ነበር። የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ትንቢታዊ ቃል በማውራት አባታችን አብርሃም ስለ ኢየሱስ ሰበከ። አዎ አዎ እሱ ኢየሱስ፣ አዎ ጌታችን ኢየሱስ በአብርሃም የተሰበከ ጌታ ነው።
ይህን ኢየሱስን እኮ ይህን የመጽሐፉን ኢየሱስን ሙሴ ከሕዝብ መካከል ነቢይ ሆኖ ሲነሳ አየው። ሚክያስ ደግሞ በቤተልሔም ሲወለድ አየው። እስያስ ደግሞ ከድንግል ሲወለድ ተመለከተው። እንዲህም ሲል ክርስቶስ ስለሚቀበለው መከራ ተነበየ። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ በደላችን ቆሰለ፣ ስለ መተላለፋችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ። በእርሱም ቁስል እኛ ተፈወስን።
ይህን ኢየሱስን፣ አዎ ይህን ኢየሱስን ነቢዩ ሳሙኤል በዳዊት መንግስት ላይ ንጉሥ ሆኖ አየው። መዝሙረኛው ዳዊት ደግሞ መንግስቱ ዘላለማዊና የተቀባ ነው ብሎ አዚሞለታል። በግብፅ ጥቂት እንደሚቆይ ሙሴ ተናገረለት። በሚወለድበት ወቅት ብዙ ሕፃናት እንደሚሞቱ ኤርምያስ ተነበየለት።
ክርስቶስ ሲባልማ፣ አዎ ስለ ክርስቶስ አንቲጳስ በጋላ ናሕስ ተጠብሶለታል። እስጢፋኖስ በድንጋይ ተወግሮለታል። የጥንቷ የቤተ ክርስቲያን አባቶች በካታኮምቦ በአናብስት እየተበሉ ዘምረው ሰማዕታት ሆነውለታል። ጴጥሮስ፣ አዎ እሱ ጴጥሮስ አይደለም አኗኗሬ አሟሟቴም ያክብረው ዘንድ ይገባዋል ብሎ ቁልቁል ተሰቅሎለታል። ሽማግሌዎችም የብሉይ ኪዳን አባቶችም ከሩቅ አይተው በማመን በዓይነ ሥጋቸው ሳይመለከቱ እንደታመኑለት ወደ መቃብር ወርደውለታል። አዎ አዎ፣ ይህ ሁሉ ስለ ኢየሱስ። እርሱ የዘላለም ሊቀ ካህን ነው። የኮርማና የዋኖስን ደም ይዞ ሳይሆን የገዛ ደሙን ይዞ ወደ ሰማይ የገባ፣ በእኛና በእግዚአብሔር መካከል ሆኖ ይከሰን የነበረውን የዕዳውንም ጽሕፈት በእንጨት ላይ በመሰቀል ከመንገድ አስወገደ። እውነተኛ መካከለኛ፣ ስማችንንም ደግሞ ከሞት መዝገብ ላይ ፍቆ በሕይወት መዝገብ ላይ ጻፈ። እርሱ የእግዚአብሔር በግ፣ እርሱ ቅዱስ ነው። ከኃጢአተኞች የተለየ ቅዱስ፣ በሰማያት በእግዚአብሔር ቀኝ የከበረ፣ በነገር ሁሉ እንደኛም የተፈተነ፣ ሊራራልንም የሚችል በሰማይ የእኛም ሰው፣ ደግሞ የላይኛይቱም ድንኳን የሰማይቱም ድንኳን ደግሞ አገልጋይ እርሱ ጌታችን ኢየሱስ ክርስቶስ ቤዛችን ነው።
አሜን።
እንግዲህ እናስተውል። ድጋሚ እምላለሁ፣ እናስተውል ወገኖቼ፣ አሁንም እናስተውል። ከተናገርነውም ዋና ቁም ነገሩ ይሄ ነው። እግዚአብሔር ወንጌሉ አንድ ነው፣ እርሱም ክርስቶስ ይባላል። ሁሉን ትታችሁ እርሱን ተመልከቱ። አዎ ሁሉን ትተን እርሱን እንመልከት። እርሱ ብቻ ይሰበክ። አሜን። እርሱ ብቻ ይሰበክ። እርሱ ብቻ ይዘመር። እርሱ ክርስቶስ ከሁሉ በፊት በኩር ነው። የማይታይ አምላክ ምሳሌ፣ ሁሉ የተጋጠመው በእርሱ ነው። ከማንም በፊት የተገኘ ግን ደግሞ በማንም ያልተገኘ፣ በቅድመ ህላዌው ዘላለምን የተጎናጸፈ፣ ከአብ ከመንፈስ ቅዱስ ጋር ጥንት የነበረ፣ አልፋና ኦሜጋ፣ ትላንትም ዛሬም ኢየሱስ ለዘላለም ያው ነው። ምን ይሄ ብቻ! አረ ምን ይሄ ብቻ! እርሱ የቤተ ክርስቲያን ራስ ነው። የእምነታችን መስራችና ፈጻሚ፣ ድንቅ መካር፣ ኃያል አምላክ፣ የጽድቅ ንጉሥ፣ የሰላም አለቃ፣ የይሁዳ አንበሳ፣ የሳሮን ጽጌረዳ፣ የዳዊት ስር፣ የአብርሃም ዘር፣ የንጋት ኮከብ ነው ኢየሱስ። አዎ እርሱ የቅዱሳን ተስፋ፣ በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ ደግሞም በክብር ያረገ፣ ደግሞም የወጉት እያዩ ዳግም የሚመጣ ጌታ ነው። ሰማይ ሲዘምርለት ቅኔ ሲቀኝለት እንዲህ አለ፣ መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ምክንያቱም ታርደሃልና በደምህም ሰዎችን ከነገድ ሁሉ፣ ከቋንቋም ሁሉ፣ ከሕዝብም ሁሉ፣ ከወገንም ሁሉ ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግሃቸው። ለታረደው በግ ኃይል፣ ክብር፣ ባለጠግነት፣ እልልታ።
ድምፅ ሰምታችኋል? የአዋጅ ድምፅ ይሰማል። ኢየሱስ ብቻ ይሰበክ። ኢየሱስ ብቻ ይዘመር።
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 ዛሬ በዚህ ሜዳ የተሰባሰባችሁ ከቅርብም ከሩቅም የመጣችሁ ቅዱሳን በሙሉ የአዋጅ ድምፅ ሰምታችኋል። የአዋጅ ድምፅ ሰምታችኋል። እንግዳውስ ከሰማችሁ የአዋጁ ድምፅ ይህ ነው።